በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ ሰላም ለእናንተ ይሁን። እንዴት ናችሁ? አምላከ ሰላም የቅዱሳን አምላክ ቅዱስ እግዚአብሔር ለዚህ ሰዓት እና ለዚህ ለተቀደሰው የጋራ ፕሮግራማችን ስላደረሰን ክብርና ምስጋና ለሱ ይሁን። አንድ አባላችን አጭር ጥያቄ ጠይቀዋል። እኛም እንደ እግዚአብሔር ቅዱስ ፈቃድ አጭር የሆነ ለጥያቄው ማብራሪያ ሰጥተናቸዋል። ሁላችሁም ይህንኑ መልእክት እንድትከታተሉትና እንድትማሩበት በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል፣ ለስዕል መስገድ መጽሐፍ ቅዱሳዊ ነውን? ይላል። እንግዲህ ስለ ስዕል ነው። ቅዱሳት ስዕላት፣ ስዕል ሰው ማሰብ ያለበት ሁሌ እውነተኛውን እና በምስጢር በመንፈሳዊ ብቃት በመንፈሳዊ ቅድስና ከእግዚአብሔር ጋር የምንገናኝባቸው እግዚአብሔርን እንዳገኘነው አግኝተን እንዳነጋገርነው ሐሳባችን፣ ምኞታችን፣ ጥያቄያችን ሁሉ እንደ ተቀበለን ሁሉ የምናረጋግጥባቸው በዓይነ ሕሊና በዓይነ ሥጋ የምናያቸው ቅዱሳት ስዕላት እኛ ከምናውቀው በዚህ በዓለማችን ስፍር ቁጥር ከሌላቸው የሰው ልጅ የጥበብ መገለጫ የእውቀት መገለጫ ከሆኑ ስዕላት የተለዩ ናቸው። አንዱን ስዕል ቅዱስ ስዕል ልንለው እንችላለን። ብዙዎቹንም ደግሞ ቅዱሳን ስዕላት እንላቸዋለን። እንግዲህ ብዙ በማስመሰል እውነተኛውን ስዕል እንዳንከተል የማሰናከያ ሐሳብና እኛን አቅጣጫ ለማሳት በሚያስችል ሁኔታ የሚሳሉ ስዕሎች ከሌላ ባዕድ አምልኮት ጋር የተያያዙ ወይም የአንድን ሰው የሕይወት ታሪክና የአንድን ሰው አቋማዊ ቅርጹን፣ መልኩን፣ ውበቱን ሊገልጹ የሚችሉ ስዕላት የዚህኑ የግለሰቡን ታሪክ ብቻ የሚዘክሩ የሚያሳስቡ ከመንፈሳዊ አምልኮት ጋር ከእውነተኛው አምልኮት ጋር ከቶ ተያያዥነት የሌላቸው እነዚህ ስጋውያን ስዕላት ስለሆኑ ከመንፈሳውያን ወይም ከቅዱሳን ስዕላት ጋር አብረው አይነጻጸሩም። ከእውነተኛው አምልኮት የራቁ አሕዛብም በራሳቸው እጅ ተጠብበው የሰሯቸውን አማልክት እያሉ ቅርጻ ቅርጽ እየቀረጹ ከድንጋይ ከእንጨት እስራኤልም አንዳንድ ጊዜ በመሪዎቻቸው ክፉ ሐሳብ ፈተና ላይ እየወደቁ እግዚአብሔር ወዳልፈቀደላቸው ወደ ባዕድ አምልኮት እየሄዱ ፈጣሪያቸውን በማሳዘን በማስቆጣት ሁሉ ቅጣት ደርሶባቸዋል። እነዚህ አሕዛብ ግራ ሲገባቸው፣ ጨለማው ሲጸናባቸው፣ በየጊዜው ከሚመጣባቸው ፈተና ሁሉ፣ መከራ ሁሉ፣ መቅሰፍት ሁሉ የታደጓቸው ያዳኗቸው እየመሰላቸው በራሳቸው እጅ ያለዘቧቸውን ድንጋዮች የጠረቧቸውን እንጨቶች ጣዖት አድርገው በማቆም በእነሱ እጅ በተሰሩ ጣዖታት ላይ አድሮ የሚያናግረን አምላክ ለእኛ የጠየቅነውን ፈጥኖ መልስ የሚሰጠን አምላክ አለ እያሉ በከንቱ የጥፋት መንገድ ሲሰናከሉ ሲፈተኑ ለእነዚሁ ሲንበረከኩ ያሳለፉትን ነገር በታሪክ እናያለን። አዎ፣ አሕዛብ የሚያመልኳቸው እነዚህ አማልክት፣ እነዚህ ጣዖታት የእግዚአብሔር ማደሪያ ሳይሆኑ የሰይጣን ማደሪያዎች ናቸው። እነዚህ ከእውነተኛ ስዕል ወይም እውነተኛ ከሆኑት ከከበሩትና የእግዚአብሔርን ስም ጠርተን አምልኮት ከምንፈጽምባቸው ቅዱሳን ስዕላት የተለዩ ናቸው። እግዚአብሔር የአሕዛብ ቅርጻ ቅርጽ በእግዚአብሔር ዘንድ የተነቀፉ በእስራኤል ዘንድም ከእውነተኛው የአምልኮት ስርዓት ወጥተው ሰይጣን በጥፋት መንገድ ሲመራቸው አንዳንድ ጊዜ እነዚህን በባዕድ አምልኮ አሕዛብ የሚያመልኳቸውን ቅርጻ ቅርጾች የመከተል አዝማሚያ እንደነበራቸው ይናገራል። እንግዲህ ወደ ዋናው ቁም ነገር ስንመጣ ስዕልን መሳልም ሆነ በስዕል መታመን፣ ለስዕል መስገድን ስዕል የእግዚአብሔር የክብሩ መገለጫዎች የአምልኮቱ ሁሉ መፈጸሚያዎች እንደሆኑ ያስተማረን ራሱ። ይህንም የምናገኘው ከእግዚአብሔር ከራሱ የተፈቀዱ መሆናቸውን እንደ አሕዛብ ጣዖታት የማይነቀፉ የእግዚአብሔር አምልኮቱ መገለጫዎች እንደሆኑ ራሱ ባለቤቱ ነው። በኦሪት ዘጸአት ምዕራፍ 25 ከቁጥር 19 እስከ 20 ድረስ ብናነብ ስዕለ ኪሩብ እናገኛለን። በመጽሐፈ ነገሥት ቀዳማዊ ምዕራፍ 6 ከቁጥር 23 እስከ 28 ብናነብ፣ በትንቢተ ሕዝቅኤል ምዕራፍ 9 ከቁጥር 3 ጀምሮ ብናነብ የስዕለ ኪሩብን ታሪክ ወይም የስዕል አሳሳልን ታሪክ እናገኛለን። አዎ፣ እግዚአብሔር ራሱ ለሙሴ ስዕለ ኪሩቤን እንዲሰራ እንዴት እንዳዘዘው ነው የምናገኘው። በዚህ አዎ፣ ስዕለ ኪሩብ በታቦቱ ላይ እንዴት መቀመጥ እንዳለው የራሳቸው ቦታ አላቸው። ዛሬም ቢሆን ከታቦት ጋር ስዕለ ኪሩብ አዎ የሚናተፍ አውራ ዶሮ አስመስለህ ሳል እያለ እግዚአብሔር ልክ በዚህ ምድር ላይ ስዕልን በሙያ ዘርፍ በዩኒቨርሲቲ ደረጃ በኮሌጅ ደረጃ ለብዙዎቹ የሙያ ዘርፍ ሆኖ የትምህርት ዘርፍ ሆኖ እንደሚማሩት ጌታችን ኢየሱስ ክርስቶስም በቤቱ እንዲያገለግሉ ስዕልን እንዲስዕሉ ስዕሉም ትክክለኛ እሱ የፈቀደው የወደደው እሱ በምስጢራዊ ጥበቡ ክብሩን የሚገልጽባቸው ልጆቹ እና ተከታዮቹ ደግሞ እሱን ለማግኘት እሱን ለማምለክ ስዕሎቹ ትልቅ የአምልኮት መገለጫ መሆን ስላለባቸው እሱ ራሱ እንዴት መሳል እንዳለባቸው ራሱ ባለቤቱ ያስተማረውን ነው የምናየው። እንግዲህ ስዕል የግድ አስፈላጊ ነው በቤተ ክርስቲያናችን። ስለ ሌሎቹ ቅዱሳን ስዕላት ግን በቤተ ክርስቲያናችን የተጀመረበት ለየት ያለ ምክንያት አለው። የመጀመሪያዎቹ ክርስቲያኖች ትምህርታቸውን እያስፋፉ ዋሻ ፈልፍለው ጉድጓድ ቆፍረው በየዋሻው፣ በየሸንተረሩ፣ በየተራራው፣ በየዱሩ፣ በየጉድጓዱ ብቻ በአጠቃላይ ዓለም ያሳድደው የነበረውን ክርስትና ይዘው ለማስቀጠልና ለማስፋፋት ክርስቲያኖች ብዙ መከራ እየደረሰባቸው ክርስትናውንም በመናገርና በመጻፍ ብቻ ሳይሆን በስዕልም በሚገለጽ አስተምሮ ሁሉ እንዴት እንዳስፋፉ ታሪክ ይነግረናል። በዋሻ ውስጥ የመጽሐፍ ቅዱስን ታሪክ በስዕላዊ መግለጫ እያስደገፉ ያስተምሩ እንደነበረ ታሪክ ይነግረናል። በተጨማሪም ስለ ሃይማኖታቸው ሲሉ በአላውያን ነገሥታት ሰይፍ የወደቁትን ሰማዕታት እስከነ አሟሟታቸው በስዕል ለመታሰቢያነት ይስዕሉ ነበር። አዎ ሰማዕታት እንዴት የሰማዕትነት ጽዋ እንደጠጡ፣ እንዴት እንደተጋደሉ፣ እንዴት መከራ እንደተቀበሉ አሁን ተመልከቱ። ክርስትናን በሕይወት እንዴት እንደገለጡ በዘመኑ የሌሉ ሌላ ይህንን የተቀደሰ ዓላማ ይከተሉ ዘንድ በስዕላዊ መግለጫ ያስተምሩን ታሪክ ነው። ይሄ በቤተ ክርስቲያናችን የተዘገበ የታወቀ ታሪክ ነው፣ የሚታይ የሚዳሰስ። በዚህ አኳኋን ክርስቲያኖች እምነታቸውን የሚገልጹባቸው ቅዱሳን ስዕላትን በአክብሮት በመያዝ እስከ 8ኛው መቶ ክፍለ ዘመን መጀመሪያ ድረስ ከቆዩ በኋላ እንግዲህ ሰይጣን ወዳጅ አያጣም ደግሞ የስዕልን የቀኖና የሚቃወሙ ስዕል አያስፈልግም የሚሉ ተቃዋሚዎች መናፍቃን ከሃዲያን እንደተነሱ ታሪክ ይነግረናል። በ785 ዓመተ ምህረት ገደማ አንድ ጉባኤ ስለ ስዕል እንደተደረገ ታሪክም ይነግረናል። ለስዕል ክብርና ስግደት እንደሚገባ ቀኖና ሰርቷል። ይህ ጉባኤ በቤተክርስቲያን ታሪክ በ785 ዓመተ ምህረት ገዳማ የስዕል ቀኖናን ለመወሰን የሃይማኖት ጉባኤ ኦርቶዶክሳውያን ወይም የተዋህዶ አባቶች እንደ ሰለስቱ ምዕት ተሰብስበው እንደነበረ ታሪክ ይዘክራል። እንግዲህ ይህንን ሁሉ መናገር ያስፈለገው ጠያቂያችን ቅዱሳን ስዕላትን ከጣዖት ወይም ደግሞ ባዕድ አምልኮት ከሚፈጸምባቸው ተገቢ ካልሆኑ ስዕሎች ለመለየት ነው። መጽሐፍ እነዚህን የተቀረጸ ምስል ለአንተ አታድርግ ይላል። ከኔ በቀር ሌላ አምላክ አይኑራችሁ የሚል እግዚአብሔር የተቀረጸ ምስል ለአንተ አታድርግ ዘጸአት 20 ቁጥር 4 የሚለውም ብዙዎቹ ይህን ጥቅስ መነሻ አድርገው ስዕል እንደማያስፈልግ ሌላ ምስል ሌላ ደግሞ የተቀረጸ የተሳለ ነገር አያስፈልገንም ይሏሉ። ታዲያ ይህንን ብሎ የተናገረ እግዚአብሔር ነው የደነገገ። ተመልሶ ታቦትን ደግሞ እንዲያርጋችሁ ስሩ ብሎ ታቦቱ የሚሳልበትን ማቴሪያሉን ሳይቀር ራሱ ጠቁሞ ራሱ ፈቅዶ ራሱ አሳይቶ እንዴት መሳል እንዳለብን ሙያውን ሁሉ ፕላኑን ሁሉ ያሳየ እሱ ባለቤቱ ነው። እግዚአብሔር የፈቀደው ነገር፣ እግዚአብሔር የወደደው ነገር ሲፈልግ አንዱን ጣዖት፣ ሲፈልግ አንዱን ታቦት፣ ሲፈልግ አንዱን ርኩስ፣ ሲፈልግ አንዱን ቅዱስ የማድረግ ስልጣኑ ነው። ትልቁ ነገር ግን በእምነት ለምንኖር ሰዎች ማስተዋል ያለብን እግዚአብሔር በተሳሳተ መንገድ አንድ ቀን መቀደስ ቅዱስ መባል የማይገባውን ቅዱስ አይልም፣ ርኩስ መባል የማይገባውን ርኩስ አይልም እግዚአብሔር እንደተባለው። ስለዚህ ታቦቱንም የቀደሰ የእሱ የስሙ መክበሪያ ያደረገ አዎ እሱ ነው። ታቦተ ምጽዋ ያለው የእሱ አምልኮት የምንፈጽምበት ያደረገ እግዚአብሔር ነው። እና ይህን ካለ በኋላ ነው እንግዲህ እነዚህ በተሳሳተ እምነት በሌላቸው የሰይጣን መንፈስ በሚነዳቸው ሰይጣን በጥፋት መንገድ በሚመራቸው ሰዎች ሃይማኖት ሳይኖራቸው ቅድስና ሳይኖራቸው ያዘጋጇቸውን ለራሳቸው ሐሳብ ለራሳቸው ፈቃድ መፈጸሚያ ሊያደርጓቸው ያዘጋጇቸውን ጣዖታት እግዚአብሔርም የጠላቸው በእሱ ዘንድ የተነቀፉ የተጠሉም ስለሆኑ ማለት ነው እንጂ ታቦትን ከግራር እንጨት ስራ ዘዳግም ምዕራፍ 10 ቁጥር 1 እስከ 5 ያለውን ብንመለከት እንግዲህ እግዚአብሔር የተቀረጸ ምስል አታድርግ ካለ በኋላ ታቦቱን እንዲሰራ ማዘዙ ጣዖትን ማምለክ ማለቱ ይሆን? አምልኩ ማለቱ ይሆን? የራሱ ቃል በራሱ ቃል እንደ ሰው ያፈርስ ይሆን? አይደለም። እነዚህን በስህተት መንገድ ስህተተኞች ለራሳቸው ክፉ ተግባር ባዕድ አምልኮ መፈጸም ያደርጉ ዘንድ ያዘጋጇቸውን ስዕላት ነው፣ ጣዖታት ናቸው እነሱ። የታፈሩ ኩሎም ለይሰግዱ ለግልፎ የተባሉት ጆሮ እያላቸው ታዲያ የተቀረጹ ምስሎች የተባሉት እነማን ነበሩ ሲባል የእግዚአብሔር ጣዖታት የብርና የወርቅ የሰው እጅ ስራ አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እስትንፋስ አላቸው አይተነፍሱም። የሚሰሩት ሁሉ የሚታመኑባቸው ሁሉ እንደነርሱ ይሁኑ ተብለዋል። መዝሙር 134 ከቁጥር 15 እስከ 18 ማለት ነው። እንግዲህ አባቶቻችን በወንዝ ማዶ ሳሉ ያመልኳቸው አማልክት ወይም በምድራቸው ያላችሁባቸውን የአሞራውያን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን። ኢያሱ ነው ያለው። እኔና እነዚህን አማልክት ደግሞ መቼስ ፈጣሪ ፍጡር ካለ ተፈጣሪ ካለ ፈጣሪም ካለ ፈጣሪ አንድ ነው የሚሆነው። ፈጣሪ የሰራቸው ፍጥረታት ብዙ ይሆናል። ብዙ ፈጣሪ አይኖርም። እንኳን በምድሩ እንኳን ስርዓት እንኳን በአንድ ሀገር ብዙ ሁለት ንጉሥ አይኖርም፣ አንድ ንጉሥ ነው። ፍጥረታት ማለታቸውን በተፈጥሮ ምናምን ከሆነ አንድ ፈጣሪ ነው ያለ። ስለዚህ ሌላ አማልክት እነዚህ ናቸው ጣዖታት። አዎ እንግዲህ ኢያሱ ጣዖትን ፈጽሞ የሚጠላ ለእስራኤላውያን ይህንን አቋም በግልጽ ያሳወቀ አምልኮቱን በእግዚአብሔር ላይ የተመሰረተ ሆኖ ሳለ ነገር ግን ኢያሱ ራሱ ከደብተራ ኦሪት ከታቦት እስከ ሰርክ በግንባሩ ወድቆ ከታቦቱ ፊት እስከ ሰርክ ድረስ በግንባሩ ወድቆ በጾም በጸሎት መዋሉ ዘግቧል መጽሐፈ ኢያሱ። እንግዲህ ለማን ነው የሰገደው? ይህን የሚያሳየን ታቦት የእግዚአብሔር የክብሩ ዙፋን እንጂ ጣዖት አለመሆኑን፣ በተጨማሪም የጣዖታትን ምንነት ለማወቅ ካስፈለገ በዘዳግም ኦሪት ዘዳግም ምዕራፍ 30 ከቁጥር 17 እስከ 18 ማንበብ እንችላለን። እንግዲህ ይህን ሁሉ የምንናገረው የቅዱሳት ስዕላትንና እነዚህ ለባዕድ አምልኮ የምናውላቸው በጣዖታት ስም የሚጠሩትን ስዕላትን ከዚያ ለመለየት ነው እና ሌላው ቀርቶ በሐዋርያትና በጻድቃን ስዕል ፊት ቁመን ምልጃ ጸሎት ማቅረባችን ብዙዎቹ እምነት የሌላቸው ሊገረሙ ይችላሉ። እኛ ግን እንኳን በእነሱ ስም በእነሱ መንፈሳዊ ክብር የተዘጋጀው የተሳለው ስዕላቸው ቀርቶ ጥላቸው እንኳን ሲያልፉ ትልቅ ተአምራት ስለሚያደርግ ማለት ነው። ለምሳሌ ሙሴ በምድረ በዳ የሰቀለውን የእባብ ናስ እንመልከት። እስራኤል በምድረ ግብፅ እየመራ የመጣው ታላቁ ነቢይ ሙሴ እስራኤል በበደላቸው ምክንያት ከእግዚአብሔር ዘንድ መቅሰፍት መጣ። እንግዲህ የእግዚአብሔርን ቁጣ ሊያመጣ የቻለ በደል ሰርተዋል እስራኤል። እነሱም ተመልሰው በደላቸውን ኃጢአታቸውን ስለሚያውቁ ሙሴን ጠይቅልን፣ እግዚአብሔርን በጸሎት ለምንልን፣ ምሕረት አሰጠን ብለው በጠየቁ ጊዜ የናስ እባብ ሰርቶ በምድረ በዳ ሰቀለው። በሽታው ብዙ ያልጎዳቸው ከየቦታቸው እየመጡ እየወጡ ያንን የተሰቀለ እባብ እያዩ እንዲድኑ፣ የባሰባቸው የአልጋ ቁራኛ ሆነው መነሳት የተሰናቸው ደግሞ በበትር ሲመታው ድምፁን ሰምተው እንዲድኑ ይህንን እግዚአብሔር ነግሮት ስለነበረ እንደታዘዘው አደረገ። እንደተባለው የቻሉት የተሰቀለውን እባብ አይተው ዳኑ፣ ስዕሉን ያላዘኑ ያልቻሉት ደግሞ የደወሉን ድምፅ ሰምተው ያን በናስ አምሳል የተሰራውን ስዕል ያ የክርስቶስ የዕለተ ዓርቡ የስቅለቱ ምሳሌ ስለሆነ ብዙ ምስጢር ያለ ነው። በኦሪት ዘኍልቍ ምዕራፍ 21 ቁጥር 8 ላይ ስናይ ይህን እናገኛለን። እንግዲህ ሙሴ በምድረ በዳ የተሰቀለው የእባብ ምስል የክርስቶስ ምሳሌ መሆኑን ራሱ ጌታ በዮሐንስ ወንጌል ምዕራፍ 3 ቁጥር 12 ገልጾልታል።
ብርሃነ ዓለም ቅዱስ ጳውሎስም ክርስቶስ እንደተሰቀለ ሆኖ ተስሎላቸው ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል ለገላትያ ክርስቲያኖች በጻፈው ክታቡ በምዕራፍ 3 ቁጥር 1 እስከ 2፣ የገላትያ መልእክት ማለት ነው። ለገላትያ ሰዎች በተላከው መልእክቱ በማለት ስዕላት ምን ያህል የአምላኪውን አእምሮ ለአምልኮት ዝግጁ እንደሚያደርጉ ገልጾልናል። ይሄ እንግዲህ ስዕልን አይተን ፍጥጥ ብለን ለምንሰግድበት አምላክ አንድንም አማላጅ የምንለውን የእመቤታችንንም የቅዱስ ጊዮርጊስንም የቅዱስ ሚካኤልንም የቅዱስ ገብርኤልን የአቡነ ተክለ ሃይማኖትን እነዚህን መጀመሪያ እምነት ያስፈልጋል። ቅዱስ ጊዮርጊስ እኛ እንደሚያማልደን በጸሎቱ በትሩፋቱ እንደሚረዳን እመቤታችን ድንግል ማርያም ጭንቅ አማላጅ ሰዓሊተ ምሕረት አቁራሪተ ምሕረት እንደሆነች ማመን ያስፈልጋል። ቅዱስ ሚካኤል የሚራዳን የሚታደገን የሚያማልደን መልአክ እንደሆነ ማመን አለ። እንዲህ ካመነን ደግሞ ሚካኤልን በቀጥታ ዛሬ በአካለ ሥጋ መቼስ ሂደን ቦታ ቀጥረን አናገኘውም። እዚህ ሁነን ስዕሉን አስቀምጠን አይምሯችን ውስጥ ሚካኤል የሰራቸውን ታሪኮች አንዳንዱ ስዕላዊ መግለጫ መቼስ ገና ያልበረታውን ያልጠናውን ልጅ እኮ ፊደል ስናስቆጥረው መጀመሪያ ፊደሉን እንቀርጻለን፣ ስዕሉን አካሉን የፊደሉን እናስቀምጣለን። ቀጥለን ያንን ፊደል ማን እንደሆነ ያውቅ ዘንድ ለሕፃኑ እየጠቆምን እናሳየውና እናስተምረዋለን። በድምፅም እያሰማን እንዲይዘውም በአንደበቱ ምስሉና ቅርጹን። በዚህ ነው ፊደላት ራሱ በእኛ አይምሮ የሚጻፉት ስዕላቸውን በማየት በቃል የሚያዝ ትምህርት አይደለም። መጀመሪያ በቃል ከመያዛችን በፊት ምስሉን ማየት አለብን። ሌላም ሌላም ብዙ አለ። ሕፃናትን ገና የፊደል ቅርጽ ለመያዝ አይምሯቸው ባይደርስ እንኳን በስዕል መልክ በማይሰለች ሁኔታ እየገጣጠምን እናስተምራለን። ክርስትና በዚህ አይነት ነው። እግዚአብሔርም ሲሰቀል፣ ሲወለድ፣ ሲጸነስ፣ መከራ ሲቀበል፣ ሲነሳ፣ ሲያርግ በስዕል ባናየው ለእኛ እኮ ጨለማ ነበር ሃይማኖት። ለመቀበልም በጣም ብዙ ነገር ይከብደናል። ይሄ ነው የሃይማኖት እውቀት ይሆናል ማለት ነው። ስለዚህ እንግዲህ መስገድንም በዚሁ ነው። በሐዋርያትና በጻድቃን ስዕል ፊት ቁመን ምልጃ ጸሎት ማቅረባችን ብዙዎቹን ሲያስገርም፣ እኛ ደግሞ ዳሩ እንኳንስ በስዕላቸው ቀርቶ ከሐዋርያት ሕይወት የተለየ ለየት ያለ ስርዓት ማሳየት እንችላለን። ሐዋርያት በዘመናቸው ብዙ ሕሙማን በጥላቸው ይፈውሱ እንደነበረ በሐዋርያት ሥራ ተጽፏል። ጴጥሮስ ሲያልፍ ጥላው ቢሆን ከእነርሱ አንዱ ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወሰካ ያኖሯቸው ነበር፣ ሁሉም ይፈወሱ ነበር ይላል የሐዋርያት ሥራ ምዕራፍ 5 ቁጥር 15። በዚህ አይነት ለስዕልም የምንሰጠው ክብር ከዚህ አንጻር ነውና እንግዲህ ጠያቂያችን ስዕልን በተለየ ርዕስ ራሱን አስችለን ወደፊት ልናቀርበው እንችላለን ብለን ተስፋ እናደርጋለን። ለጊዜው ግን ለጠያቂያችን ስዕል እንግዲህ የመድኃኔዓለም ስዕል ራሱ ባለቤቱ በዚህ ስዕል አድሮ ይሰማናል ካል፣ የቅዱስ ሚካኤልም ስዕል በዚህ አድሮ ይሰማናል ካል፣ በዚያ በስዕሉ በታቦቱ ታቦትም የእግዚአብሔር ማደሪያ ስንል እግዚአብሔር እንድናደርጋቸው እንድናከብራቸው ያዘዘን አስርቱ ቃላተ ኦሪት፣ ስድስቱ ቃላተ ወንጌል የሚባሉት የሰፈረበት ያለበት ዛሬ በሐዲስ ኪዳን የሐዲስ ኪዳን መስዋዕት የሚሰዋበት በዚህ በሐዲስ ኪዳን ስርዓት ታቦቱን እንዴት ማክበር እንዳለብን፣ እንዴት ለታቦቱ ክብር መስጠት እንዳለብን፣ እንዴት አምልኮት መፈጸም እንዳለብን በቀኖና ታዘን በዚያ በታቦቱ ፊት ስንደፋ፣ ስንሰግድ፣ ስናለቅስ፣ ስንጮህ እግዚአብሔር ይሰማናል። በስዕሉ ፊት ዛሬ በስዕለ ሥላሴ ፊት በስዕለ መድኃኔዓለም ፊት፣ በስዕለ ድንግል ማርያም ፊት፣ በስዕለ ፍቁር ወልዳ፣ በስዕለ ቅዱስ ሚካኤል፣ በጻድቃን ወሰማዕታት ስንደፋ፣ ስንሰግድ፣ ስንማጸን፣ አዎ ኃጢአተኞች ከኛ የተሻለ ሕይወት ለሌላቸው ሰዎች እንኳን በዚህ ምድር ላይ ይህም እንኳን ተገቢ ሆኖ ይህ እንኳን አዎ ያለው ጉዳይ አስገዳጅ ሆኖ ለእነዚህ ለማይገባቸው ሰዎች እንኳን ክብር ሰጥተን እንሰግዳለን። እንኳንስ ጸሎታችን፣ ልመናችን፣ አስተብቆታችን፣ መባችን፣ ድካማችን፣ አገልግሎታችን ሁሉ ነገር ተቀባይነት እንዲኖረው ወደ እግዚአብሔር የመድረሻ መንገድ ለሆኑን ምክንያት ለሆኑን ስዕላት መስገድ ቀርቶባል እና እንግዲህ ሐሳበዎት በዚህ ዙሪያ ላይ የተመሰረተ ነውና ስለ ስዕል ይህን ያህል ግንዛቤ እንዲያገኙ ያው ትምህርትን ያደረግነው ስለ ቅዱሳት ስዕላት ነው። ስለ ቅዱሳን ስዕላት ነው ይህንን መልእክት ያስተላለፍነው። ርዕሱ ዋናው እሱ ነውና የጠየቁንም ጠያቂያችን ይሄን ነው። በእርግጠኝነት ብዙ የስዕል ችግር ወይም ደግሞ ስለ ስዕል ግንዛቤ ላጡ ሰዎች ጥሩ ምክር ይሆናቸዋል። ተጨማሪ ትምህርትም ወደፊት እግዚአብሔር ቢፈቅድ እናስተላልፋለን። እስከዚያው ድረስ ይቆየን። አሜን።